ምንድን ነው? ነዳጅ ጨርሳ ነው መሰለኝ።
ምን ነው ሰላም አይደላችሁም? ከሚኪ ጋር ለእሱ አስቤ ነው። ለተሰበ መብቱ ነው። ምን
ምንድን ምን ትሰራለህ?
ከአሁን በኋላ ቤተሰቤ አጠገብ እንዳትደርስ።
እቴቴ የእኔን ማርገዝ ካልሰሙ ምን ነበር ሊያናግሩኝ የፈለጉት?
እባክህን እባክህን ቶሎ ቶሎ በል፣ በእናትህ በእናትህ ቶሎ በል።
እኛ ደግሞ እነዚህ ህገወጥ ደላሎች የት እንዴት እንደሚሰሩ መረጃ ደርሶናል።
መረጃ በምን መልኩ የደረሳችሁ? ምን እንዳደርግ ነው ስራ የሰጠሽ?
ስራ እንድትሰራ ነው።
እና ይኸውልሽ ውሰጂና ለአባቱ ስጭለት።
እዛ እንገናኝ ብለሽ ቅድም text አድርገሽልኝ አልነበረ? ኤልያስ እንዳትሄድ በይው።
Hello፣
Hello ኤልያስ፣ እንዳትሄድ እሺ፣ ተመለስ።
የት?
ቀጠሯችን ቦታ።
ለምን? ደርሻለሁ።
ይኸውልህ ስማኝ ኤልያስ፣ ወጥመድ ነው። አለም አሁን ደውላልኝ ነበር። Text እንዳላደረገችና ስለ ቀጠሮ ምንም የምታውቀው ነገር እንደሌለ ነግራኛለች። የምንከታተላቸው ሰዎች አለም መረጃ እየሰጠችን እንደሆነ ሳያውቁ አይቀሩም። እነሱ ናቸው text ኡን የላኩት። ስለዚህ ተመለስ።
እሺ።
ኤልያስ አግኝታቸዋል እንዴ?
አዎ።
እሺ ስማኝ፣ አሁን የሆነ ምክንያት ፍጠርና ካጠገባቸው ጥፋ።
ጥሩ። እሺ፣
እንደተለያያችሁ ደውልልኝ።
እሺ፣ ቻው።
እያየሁት ነው ያለው። እቺ ደግሞ እሷ ስትፈልግ ብቻ ነው የምትደውለው። እኛ ስንፈልጋት አታነሳም።
የደወሉላቸው ደንበኛ ስልክ አይመልሱም።
እመቤትህ እየደወለች ነው። እንካ አነጋግራት። ነው እኔ አንስቼ ከኔ ጋር ነው ያለው ልበላት።
Hello።
Hello እያዩ፣ የት ነህ?
የሆነ ቦታ ነው ያለሁት።
የት?
የሆኑ ሰዎች ጋር ለስራ ጉዳይ እየመጣሁ ነው። ቻው።
ምን ያርበተብታል? በስርዓት አታናግራትም?
እነሱ ጋር ነው ማለት ነው። ይሄ ደደብ።
አለምና ሞገስ የት ናቸው? አለምና ሞገስ የት ናቸው?
ራሷን ጠይቃት።
አንተ እዚህ አጠገቤ ተቀምጠህ እሷን ምን አስጠይቀኝ? በዛ ላይ እሷን ማነጋገር ማለት እያየው በእጃችን ነው ያለው። አለሽበት ድረስ ይዞን ይመጣል። ተዘጋጂ ማለት ነው።
እርግጠኛ ነህ?
እንኳን እኔ እሷ ፈሪ ቦቅቧቃ መሆንን ስለምታውቅ በአጭር ሰዓት ውስጥ ሁሉንም ዘግዝከ እንደምትነግረን ታውቃለች።
እናያለን።
ጊዜ አታባክን። ያሉበትን ንገረኝ። የት ናቸው?
ምንድን ነው?
እሱም ከእነሱ ጋር ብትነጋገር ይሻላል።
አስማማው፣ መነጋገር እንችላለን። አስማማው!
ኤልያስን አገኘሽው? ነገርሽው?
ማነሽ?
አቤት።
አንቺ ማነሽ? ምንድን ነሽ? ስትፈልጊ የምታገኝን ሳትፈልጊ የምትጠፊብን እኛ ስንፈልግሽ የማናገኝሽ ምንድን ነሽ? ማነሽ?
በህገ ወጥ ደላሎች
ስቃይ ደርሶብሻል። የበደሉሽን ህገወጥ ናቸው የምትያቸውን ደላሎች ማጋለጥ ፈልገሻል። መረጃ ልትሰጪን ልታግዥን አስበሻል። ይህን አደንቃለሁ። ግን ያንቺን መረጃ ለማመን መጀመሪያ የመረጃዋን ምንጭ አንቺን ማመን ያስፈልጋል። አንቺን ለማመን ደግሞ ቢያንስ ማንነትሽንና ቋሚ አድራሻሽን ልትነግሪኝ ይገባል።
ሰዎቹ እየተከታተሉ እኮ ነው። እንዴት ቋሚ አድራሻ ሊኖረኝ ይችላል?
ሰዎቹ እየተከታተሉሽ አይደለም፣ መዋከላቸው ነሽ። የመጀመሪያ ቀን የደወልሽበትን ስልክ አለም 1 ብዬ save አድርጌው ነበረ። ቅድም ባንቺ ስም text የተደረገ ደግሞ በዛ ስልክ ቁጥር ነው። እስከ ዛሬ የደወልሽባቸውን ስልኮች እየመዘገብኩ አለም 4 ላይ ደርሻለሁ። ዛሬ ደግሞ እኔና አንቺ ልንገናኝ ያንቺን ስልክ እየጠበቅኩ እንደሆነ የተረዱት አጠገብሽ ያሉት ሰዎች እንደምታጋልጫቸው ስለተረዱ text አደረጉ። ያንቺ ሚና ምንድን ነው? ምንድን ነው እየተካሄደ ያለው?
ስንገናኝ እነግርሻለሁ ህሊና።
የምትነግሪኝ ነገር ካለሽ አሁኑኑ በስልክ ንገሪኝ።
አሁን በስልክ ምንም ልነግርሽ አልችልም።
Hello hello።
እሺ እደውላለሁ።
ማን ነው?
እያዩ ነው።
ጤና ይስጥልኝ። አስማማው እባላለሁ። ስላገኘሁ በጣም ደስ ብሎኛል።
አንዳንድ ሰዎች የተሳሳተ መረጃ እየሰጡ እናንተንም እያሳሳቷችሁ እንደሆነ መረጃው ደርሶናል። ይህን ለማስተካከልና የምንሰራውን ስራ እንድታይ ብለን ነው እዚህ ይዘን የመጣነው።
አልገባኝም። ግልጽ ታደርጉ።
You look good.
አመሰግናለሁ።
Ready ነሽ?
አዎ።
ችግር አለ?
ኤልያስን ማግኘት አልቻልኩም። ስልኩም አይመልስም እና አሳስቦኛል።
የት ነው? እኛ በውጭ ሀገር አሰሪና ሰራተኛ በማገናኘት ህጋዊ ፈቃድ ያለን፣ በህጋዊ መንገድ ስራችንን አክብረን እየሰራን ያለን ሰዎች ነን። ህጋዊ ፈቃዳችንን እናሳይ እንችላለን። ነገር ግን እዚህ የአረብ ሀገራት ጉዞ በመታገዱ ስራችንን በማቆማችን ምክንያት የተጎዱ ሰዎች አረብ ሀገራት ያሉትን contact ኦችና ኤጀንሲዎችን በመጠቀም ህገወጥ ስራ ሊያሰሩን ሞክረው ነበር። ያልሳካ ሲላቸው ማስፈራራትና ስም ማጥፋት ጀምረዋል።
በምን መንገድ ነው ሊያስፈራሯችሁ የሚሞክሩት?
ሊያስፈራሩን የሚሞክሩት በሚዲያ አካባቢ ያሉትን አንዳንድ ሰዎች በመያዝ በህጋዊ መንገድ የምንሰራውን ስራ ህገ ወጥ አስመስለው ለሚዲያው የተሳሳተ መረጃ በመስጠት ነው። ይህ ደግሞ በህጋዊ መንገድ የምንሰራውን ስራ በጣም ይጎዳብናል።
ስራችንን አቁመናል ብለው ነበር።
Of course ወደ አረብ ሀገራት መላኩን አቁመናል፣ ግን በህጋዊ መንገድ ወደ ሌሎች ሀገሮች እየላክን ነው። ይህንን እኮ ነው በህገ ወጥ መንገድ እንድንሰራ እየገፉን ያሉት።
ይሄ ማለት ወደ ጎረቤት ሀገራት ትልካላችሁ ማለት ነው።
ዲፕሎማቲክ ድጋፉን በጠበቀ መልኩ
መጀመሪያ ወደ ጎረቤት ሀገራት ከዛ ወደ አረብ ሀገራት መላኩ ማለት ነው።
እኛ በዚህ አንስማማም። እነሱ ሚዲያውን ተጠቅመው ለማስፈራራት እንደሞከሩት ሁሉ እኛ ሚዲያውን ተጠቅመን ትክክለኛውን መረጃ ለሚዲያው መስጠት እንፈልጋለን። ይገባናል፣ ይገባናል። ሚዲያውን እንደፈለግን መጠምዘዝ እንችላለን እያልኩ አይደለም ያለሁት።
ማናቸው የምትላቸው ግለሰቦች?
ዓለምና ግብረ አበሮቿ ተሰወረ የተባለውን ሞገስን ይዘው እኛ የምንላችሁን ነገር የማትሰሩ ከሆነ ከእሱ ጋር ህገ ወጥ ስራ ትሰሩ እንደነበረ በራሱ በሞገስ በሐሰት እናስመሰክርባቸዋለን እያሉ ያስፈራሩናል። እስከ ዛሬ ጥሩ ሰው መስላ ቀርባ መረጃ ትሰጣቸው የነበረችው ዓለም እኛን ከሚያስፈራሩ ሰዎች አንዷ ነች።
ኤልያስ risk ነው የወሰደው።
አይደለም። ማንኛውም የምርመራ ጋዜጠኛ ሊያደርገው የሚገባውን ነገር ነው ያደረገው። እነዚህ ሰዎች ትክክለኛ ሰዎች እንዳልሆኑ ነግረሽዋል። ትቶ ቢመለስ እነሱን መልሶ ላያገኛቸው ይችላል። እነሱን ተከትሎ በሄደና የእነሱን ማንነት ለማወቅ ቢጥር ምንም risk የለውም። Text ያደረጉበት ቁጥርም እጅሽ ላይ ነው ያለው። እሱም ጋዜጠኛ ነው፣ ምንም አያደርጉትም። ለማንኛውም የመኪና ታርጋ ቁጥራቸውን እንዲጽፍልሽ text አድርጊለት።
እሺ፣ ልኬለታለሁ።
በነገራችን ላይ ዓለም ሞገስን ደብቃ የተቀመጠችበትን ቦታ አውቀነዋል። አስፈላጊ ከሆነ እንድታምኚን አሁኑኑ ወስደን ልናሳይ እንችላለን።
ሞገስ የሚባለው ግለሰብ በፖሊስ እየተፈለገ ነው። ለጋዜጠኞች ከማሳየት ለምን ለፖሊስ አልጠቆማችሁም?
ዓለም እኮ በጣም አደገኛ ሴት ነች። ለነገሩ ፖሊስ ቢገባበት ሊያስጠይቃት የሚችል ነገር መኖሩን ስለምታውቅ በሁሉም ነገር ተዘጋጅታበታለች። እናንተ ደግሞ እስከዛሬ ስትላችሁ የነበረው ነገር ስለምታውቁ በቦታው ተገኝታችሁ ሁኔታውን ብታረጋግጡ ነገሩ ይበልጥ ግልጽ ይሆንላችኋል ብዬ አስባለሁ። የእነሱን ማንነትና ህገወጥ ስራቸውን ለማጋለጥ ከዚህ የተሻለ ምንም አማራጭ የለንም። ጊዜ ካለ እንደውም አሁኑኑ ወስደን ልናሳይ እንችላለን። ተረጋጊ፣ ምንም የሚያሰጋ ነገር የለም
ሳሉ reception የሚያቆይ ይመስላል።
ይመስለኛል። ምን ነው?
አይ ስልክ መደወል ፈልጌ ነው።
Ready ሁኚ።
እሺ።
አይልዬ
እንዴት ነህ?
አለሁልሽ።
እቴቴስ እንዴት ናቸው?
በጣም ደህና ናት። ስራ ጨረስሽ?
አሁን ደግሞ ሌላ አንድ ስራ ታዘዝኩ። ምናልባት በጊዜ ካልጨረስኩ ላላገኘህ እችላለሁ ብዬ ነው።
ምንም ችግር የለም።
እንዴት ችግር የለውም። ልታገኘኝ አልፈልግም? አልናፈቅኩም ማለት ነው።
ናፍቀሽኛል። ያው ግን ስራ ካለሽ።
ዘውድ ተቀይመህ ነው?
No፣ አንቺ አታስቀይመኝም። ምንም አስቀይመሽኝም አታውቂም።
ሰላም ነህ?
No፣ ኧረ ሰላም ነው።
እርግጠኛ?
አዎ፣ መልካም ስራ። በጊዜ ከጨረስሽ ደውይልኝ።
እሺ። ካልጨረስኩ ደግሞ ነገ እክስሃለሁ። እንደውም ምን እንዳሰብኩ ታውቃለህ? ቤቴ ቆንጆ ራት ሰርቼ እጋብዝሃለሁ።
እውነት?
ጸባይ ታይቶ ደግሞ ታድራለህ።
እሺ፣
ዘውድዬ እወድሃለሁ።
እኔም እወድሻለሁ ልዬ።
ፈቃደኛ ነኝ፣ ግን አንድ ስልክ መደወል አለብኝ። የስራ ባልደረባዬ ነች።
ነግሮናል።
የት?
አዲስ ዓለም አካባቢ ነው።
በጣም ጥሩ። አሁን እሱ መኪና ውስጥ ጨምሩትና አሁን ቀድማችሁ ሂዱ። አካባቢው ጋር ስንደርስ በርቀት ጠቁሙናላችሁ። ጋዜጠኛ የሚለውን በቅርብ ተከታተሉ።
ዘውድዬ አይዳን ቀጥሬያታለሁ። መምጫዋ ሰዓት ደርሷል።
ለምን
ልለምናት።
እንዴ? ምን ብለሽ?
ይሄን ጉድ ሰው አይስማብን ብዬ ልለምናት ነው።
ይሄ እሱም አይሆን ነገር ነው።
እንዴ ሌላ አንተ የሚሆን ነገር ያሰብከው አለ? ይኸውልህ ዘውድዬ፣ ለአይዳ ህሊና ነፍሰ ጡር ናት ብለህ ከነገርካት በኋላ አይደል እንዴ ቀጥ ብላ መታ ነፍሰ ጡር ነኝ አለችኝ። እንግዲህ ለሀገሩ ሁሉ ብታወራ እችን ሴት አሁን ማን ይገድባታል?
እሱማ ለህሊናም ከመንገድ ወደኋላ የምትል ሴት አይደለችም።
እና ታዲያ ምን ትጠብቃለህ?
እንጃ አላውቅም።
እንዴት አታውቅም?
እንጃ በቃ ሁሉም ነገር አስጠልቶኛል። መሞት ነው ያማረኝ።
እንዴ ለምን?
በእንደዚህ አይነት ውርደት ውስጥ ገብቼ ህሊናንም ጎድቻት ከምኖር በቃ የሰው መጠቋቆሚያ ከመሆን ብሞት ነው የሚሻለኝ።
በስመ አብ፣ ኧረ በስመ አብ በል። ምንም የሚያስወራህ በልቶ ቶ እኔ እለምናታለሁ። አታሳፍረኝም ዘውድዬ። አንተና ህሊና እኮ ተጋብታችሁ ባትኖሩም ዘመድም ወዳጅም ጎረቤትም እኮ ያወቃት ሚስትህ ናት። ከሰው ባል አረገዝኩ ተብሎ እንደ ደህና ነገር የሚወራ እኮ አይደለም። እንዴ እዚህም ከኛ ቤተሰብ ናት። አይዳ እኮ ለህሊናም ወዳጅ ናት። ታዲያ ካንተ ተረገዘ ተብሎ ቢወራ እኮ አንተ ብቻ አይደለህም፣ እሷም ናት እኮ የምትዋረደው። ለማንኛውም በኔ ዘውድዬ፣ እኔና አምሳል እናሳምናታለን። አሁን መምጫዋ ስለደረሰ አንተ ዞር በል ከዚህ።
አለኝ።
እያዩ ደውሎ ነበር። አስቸኳይ መልእክት ነግሮኛል። ቁጭ በልና እንነጋገር። ቆይ እስኪ አንዴ። እንዳትንቀሳቀሱ። ሁለታችሁ ሞባይላችሁን አውጡ። ፍጠኑ ፍጠኑ!
ኤልያስ፣
ሞገስን የደበቀችው ዓለም እንደሆነች ነግረውኛል። ያሉበትን ቦታ ሊመሩኝ ነው።
ይኸውልህ ብቻህን እንዳትሄድ።
እውነት ከሆነ ጊዜ የሚሰጠው ጉዳይ አይደለም። ጊዜ ከሰጠነው ዓለም ከነሱ ጋር እንደተገናኙና ወደ እነሱ ሊመሩኝ እንደሆነ ልትገምትና ለነሞገስ ልትነግራቸው ትችላለች። ቁጭ ብለው አይጠብቁንም።
ይኸውልህ ኤልያስ፣ እነ ሞገስም እጃቸውን አጣጥፈው ጋዜጠኛ ይዞባቸው የመጣውን ጠላት ሰተት አድርገው ወደ ቤታቸው አያስገቡ። በፖሊስ እየተፈለጉ እንደሆነ ያውቃሉ። ስማኝ፣ እነ ሞገስን መያዝ ያለበት ፖሊስ ነው። አንተ ራስህን አደጋ ውስጥ እየከተትክ ነው።
አስፈላጊ መስሎ ከታየን text አደርግልሻለሁ። ለጊዜው መረጃ ካንቺ እንዳይወጣ።
ኤልያስ፣
ግን ምን እያደረግሽ ነው?
እያዩ ለሚያስማማው ሽጦኛል። እየመራሁን እዚህ ድረስ ይዟቸው ይመጣ። እኔና ሞገስ ቁጭ ብለን ልንጠብቃቸው አንችልም። የመኪናው ቁልፍ ፍጠን ፍጠን እንጂ ሁሉንም ሰው በዚህ ጋር
መነጋገር አለብን እያለሽ።
ይህን ኮፍያና መነጽር አድርግ። በፍጥነት ይህን ቤት ለቀን መውጣት አለብን።
ምንድን ነው?
ሞገስ ጊዜ አትግደል። መንገድ ላይ እየሄድን እነግርሃለሁ።
አሁኑኑ ካልነገርሽኝ ዝም ብዬ ተከትዬሽ አልሄድም።
አታምነኝም?
አላውቅም።
እያዩ ቅድም በሙሉ ለናስማማው ነግሯቸዋል። ይኸውልሽ አይዳዬ፣ ህሊናዬ ነፍሰ ጡር መሆኗን ሰምተሻል። ዘመድም ጓደኛም ጎረቤት ሁሉ ያወቃት የዘውዱዬ ሚስት ከአንቺ ጋር ደግሞ ተሳሳተ እና
ሰው ጆሮ ከደረሰ ለስምሽም ሆነ ለቤተሰቡ ስም ጥሩ አይደለም።
እና በሚስጥር ያዥው ነው።
አይ በሚስጥር እስከ መቼ መሆን ያለበትም።
አስወጪው እያላችሁ ነው?
አይ ቆይ
ምንድን ነው?
ቢጨንቀኝ ነው፣ ቢጨንቀኝ ነው አይዳዬ፣ ቢጨንቀኝ ነው።
ልጅሽን ግደይ እያላችሁ ነው?
አይዳ እሷ አፍ ትገቢያለሽ።
ቆይ እስቲ ቆይ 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 አይዳዬ ቆይ እስቲ ምነው አይዳዬ፣ አሁን እኮ ምክር ነው የያዝነው ልጄ።
የእናንተ ምክር አያስፈልገኝ።
ኧረ እንደው ይቅር በይኝ ልጄ፣ ይቅር በይኝ እባክሽ። እኔም እኮ ቢጨንቀኝ ነው። ቆይ እስቲ እንደው ምን የሚሆነውን እስቲ መላ መላ እንነጋገር። እስቲ ቁጭ በይ እባክሽ፣ ቁጭ በይ እናቴ፣ እባክሽ ቁጭ በይ ልጅ። አይ ሞገስ እየሄድን እነግርሃለሁ አልኩህ እኮ።
ነገርኩሽ እኮ እዚሁ ካልነገርሽኝ አልንቀሳቀስም።
ተንቀሳቀስ፣ ፍጠን። እሱን ኮፍያና መነጽር አድርገህ ቀጥ ብለህ መኪና ውስጥ ግባ። ሞገስ
ምንድን ነው እቅድሽ?
እንዳትጠቀም፣ ይልቅ ጊዜ ባታባክን ጥሩ ነው።
አንቺ ነሽ ጊዜ እያባከንሽ ያለሽው። ምንድን ነው እቅድሽ?
በእርግጥ እኔ ባንቺ አልፈርድም አይዳዬ። በዚህ እድሜሽ ፍሬ አግኝተሽ ዘር ለመተካት ልትጓጊ ትችያለሽ። ደግሞም በትዳር ያልሆነ በዚህ ላይ ደግሞ የህሊና ሁኔታ አለ። ለእኛም ቤተሰብ ነሽ፣ ለእሷም እኮ ወዳጅ ነሽ። ታዲያ ከሰው ባል አረገዝኩ መባሉ ለሰሜን ብሎ የሚከብድ ነው።
ምን ትያለሽ?
ማለት ያለብኝን አስባለሁ። እናንተ ያላችሁኝን ግን አላደርገውም።
ያው ያለው አማራጭ በምስጢር መያዝ ነው። ልጁ የከሌ ልጅ ነው ካላልሽ በምስጢር ካሹ በግድ የከሌ ልጅ ነው የሚል ማንም የለም።
አይዳዬ እኔ እናትሽ ነኝ፣ አንቺም እኮ ልጄ ነሽ። እንደው ከጉድ አውጪኝ፣ ከጉድ አውጪኝ። ሴት ልጅ እኮ ከዚህ የበለጠ ሚስጥር ትይዛለች። እኔን አታየኝም? ዘውዱን በሚስጥር ወልጄ እንኳን አባቱን እናቱን ሳያውቅ አባትም እናትም እህትም ሆኜ አሳድጌ እዚህ አድርሼዋለሁ። እባክሽን የምትፈልጊውን ሁሉ አደርግልሻለሁ። ምንም አይጓደልበትም አይዳዬ።
የአባቱን ማንነት ደብቂ ነው።
አባቱ እኮ እንስራ ጆሮ ነው የሚባል ተረት አለ። እንስራ ጆሮ ቢገነጠል በጭንቅላትሽም ቢሆን ተሸክመሽ ታደርሻለሽ እንጂ ጆሮ ተሰበረ ብለሽ ውሃ ሳታደርሽ ትቀሪያለሽ። ለልጅ ዋናው እናቱ ትኑርለት። ባል ሆኖ አብሮሽ አልኖረ። አባት ተብሎ ልጁን በይፋ ያላሳደገ አባት አባት ነው ተባለና ሰው ሰማና ትርፍ ወሬ እንጂ ሌላ ምን አለ ብለሽ ነው። ዘውዱም ያለ ህሊና ሰው አይሆንም። አይዳዬ አንቺም በቅርቡ የልጅ እናት ትሆኛለሽ። የልጅን ጭንቀት ታይዋለሽ። እባክሽ ልጄ እባክሽ ህሊና ጆሮ አይድረስ። ስለፈጠረሽ አምላክ ልብሽን ነው እባክሽ።
እንዴት የምነካው?
እባክሽን እባክሽ
እቴቴ ተነሱልኝ፣ የምነካው
አልናገርም በይኝ እባክሽ።
እኔ ምን ብዬ ነው የምነግራት? እቴቴ እነሱ
እሺ ትበልሽ እመቤቴ፣ እሺ ትበልሽ፣ እሺ ማርያም እሺ ትበልሽ።
አሜን።
በቃ በቃ አይዳዬ በቃሽ በቃሽ በፈጠረሽ። አንቺ እስቲ አንዳንድ ነገር ትንሽ አይዳዬ እቺን ያዥ እስቲ።
አያስፈልገኝም። የገንዘብ ችግር የለብኝም።
አለብሽ ብለን ሳይሆን እኛም እኮ ግድ ማገዝ ስለሚገባን ነው።
ስለማያስፈልገኝ ነው። ሲያስፈልገኝ እጠይቅዎታለሁ። አሁን ልሂድ።
እናስማማው ስራውን አብረናቸው እንቀጥልና ገንዘባችንን እንዲሰጡን ጠይቄ ነበር። ግን ማናቸውም ሊያዳምጡኝ ፈቃደኞች አልነበሩም። አንተን ከያዝኩ ብቻ እንደማጋለጣቸው ስለተረዱ አንተን እጃቸው ለማስገባት ጥረት እያደረጉ ነው። እንደማያገኘውና ከዋናዎቹ ሰዎች ጀርባ የሚያደርጉት እንዳላጋልጥ መስማማት ብቸኛው አማራጫቸው እንደሆነ ለማስረዳት እየሞከርኩ ነበር። እያዩ ግን ተንቀሽቅሾ አግኝቷቸው እቅዴን ሁሉ አበላሸው። አሁን ከዚህ ቤት ፈጥነን እንውጣ።
አላምንሽ።
ለምን?
ጠልተሽኛል፣ ትጠይኛለሽ፣ ልታይኝ አትፈልጊም።
የመብላ በሰራው ስራ በጣም አዝኛለሁ። ይሄ ሁሉ አሰቃቂ ድርጊት ለምን አስፈለገ ብያለሁ። አለቀ።
ኤርፖርት ላይ
ዳቦ ጋጋሪ ነበርኩ የሚል ምክንያት ሰጥቼ ራሴን ላደንዝዝ። ዳቦ ጋጋሪ አልነበረም ብለሽ ምስክር የጠራሽብኝና ያፋጠጥሽብኝ አንቺ አልነበርሽ?
ይልማ፣ የጅል ምክንያት ስታቀርብ ዝም ብዬ እንዳይ ትፈልጋለህ? አንተን ይጠብቁ ከነበሩ ሰዎች በዋናነት ሊበቀሉ የሚፈልጉት ዳቦ ጋጋሪ የነበሩት ናቸው። በእሳት የተለበለበ እጃቸውን ለማስረጃነት እያቀረቡ ዳቦ ጋጋሪነታቸውን እየተናገሩ ነው የከረሙት። እናንተ በብርድ ልብስ ተሸፍኖ መግባትና ትኩረት መሳብ ሳያንስ ጭራሽ ዳቦ ጋጋሪ ነበርኩ ስትል ዝም ብዬ ቆሜ እንዳይ ትፈልጋለህ? እባክህ ሞገስ፣ በፍጥነት ከዚህ ቤት እንውጣ፣ ሊደርሱብን ይችላሉ።